እግዚአብሔር እንግዲህ መጨረሻ ላይ
ራሱን አጥፍቷል ተብሎ በቤተ ክርስቲያንም የፍትሐት ስርዓት አልተደረገለትም ነበር። ቤተሰቦቹም ዓመት ሆኖ ካለፈም በኋላ ከሀዘን ሊወጡ አልቻሉም። ጓደኞቹ፣ አካባቢው፣ አርባ ምንጭ ያደገበት ልማት ቀበሌ፣ እንደ ኢትዮጵያ የስፖርት ጓደኞቹ፣ ባልደረቦቹ፣ አጠቃላይ ከሱ ጋር በህይወት መስመር ውስጥ የተገናኙ ሁሉም ሰዎች ከሀዘን ሊወጡ በፍጹም አልቻሉም። ምክንያቱም በምን እንደሞተ ምን እንደሆነ የሚታወቅ ነገር የለም። ግን የሚታወቀው መሞቱ ብቻ ነበር። የመሀል ሜዳ ማርሽ ቀያሪ በፕሪሚየር ሊግ በኢትዮጵያ ባህር ዳር ከተማ በባህር ዳር ከነማ የመሀል ሜዳ ተጫዋች የነበረ፣ የኢትዮጵያ ብሔራዊ ቡድን ተጫዋች የነበረ፣ ከሀገር ወጥቶ ውጪ የመጫወት ህልም የነበረው፣ አርባ ምንጭ ካፈራቻቸው ፊት ከሚሰለፉ በጣም ብርቅዬ ድንቅ አቅም ያለ ተጫዋች አለልኝ አዘኔ እንደምታውቁት የዛሬ ዓመት ራሱን አጠፋ በሚል በጣም ትንሽ በሆነ ሰበብ ህይወቱን እንዳለፈ የሁላችንም የማይዘነጋ ሀዘን ነበር። የፈቀደለት ቀን ሲደርስ ግን ዛሬ በአርባ ምንጭ ከተማ ከፍተኛ ፍርድ ቤት የመሞቱ ምክንያት ታውቋል። ራሱን እንዳልገደለ ከሱም ውስጥ የሚስቱና የሚስቱ እህት ባለቤት እጅ እንዳለበትም ውሳኔ አስተላልፏል። ከዚህም ጋር በተገናኘ እነሱ ደግሞ ለዚህም እንዳልሆኑ የሚያቀርቡት በቂ ምክንያት አልነበራቸውም ስል ፍርድ ቤቱ ውሳኔውን ማስተላለፍ ችሏል። ዛሬ ከሰዓት ባለውም የፍርድ ቤት ውሳኔ የሚቀጡበትን ቅጣት የሚያስተላልፍ እንደሆነም ፍርድ ቤት ውሳኔውን አስተላልፏል። በነገራችን ላይ ያላዘነ፣ በሱ ያልተከዘ፣ ልቡ ያልተሰበረ አንዳችም ሰው አልነበረም። በጣም ከሱ ጋር ያደጉ የአካባቢ ሰዎች፣ የአርባ ምንጭ ሰዎች ካፈራቻቸው ብርቅዬ ከሚባሉ ልጅ ውስጥ አንዱ ነበር። በጣም ትልቅ ቦታ እንደ ሀገር ሲጠበቅ የነበረ ልጅ ነበር። ከኢትዮጵያ ውጪ ወጥቶ ሀገርን የሚያስጠራ ትልቅ አቅም ያለው ሰው ነበር። ነገር ግን ምን ይደረግ፣ መሀል ላይ ያስቀሩት፣ መሀል ላይ ህይወቱ ቀረ። በጣም በሚያሳዝን ሁኔታ በእንዲህ ሁኔታ እያለ እንኳን ፍትሐት አልተደረገለትም ነበር። ከሞተ በኋላ በቤተ ክርስቲያን ፍትሐት እንዳይደረግ ራሱን በራሱ ገደለ ተብሎ፣ ራሱን አጠፋ ተብሎ ያልሆነ ወሬ ተወርቶ ነበር። ዛሬ ግን ውሳኔ አግኝቷል። ነገር ግን በሚገርም ሁኔታ እግዚአብሔር ቀን ቆጥሮ ሲመልስ የአርባ ምንጭ ከተማ ከፍተኛ ፍርድ ቤት ያለልኝ ባለቤቱና የባለቤቱ እህት ባል በተጫዋቹ በአለልኝ አዘነ ሞት ጥፋተኛ ናቸውም ስል ፍርድ ቤቱም ውሳኔ አስተላልፏል። አለልኝ አዘኔ በአርባ ምንጭ ከተማ በልማት ቀበሌ ከትንሽነቱ ጀምሮ እግር ኳስ እየተጫወተ ከከተማው አልፎ ለከነማ የበቃ፣ ከዛም ለባህር ዳር ከተማ የተጫወተ፣ ከዛም ሀገሩን ወክሎ ኢትዮጵያን ወክሎ በተለያየ ሀገር በድንቅ በተአምር ጨዋታን ሲጫወት የነበረ እጅግ በጣም የሚገርም ወጣት ገና ታዳጊ ነበር። ነገር ግን በቁርባን ያገባቸው ሚስቱና የሚስቱ እህት ባል በመተባበር ሕይወቱን እንዳጠፉ ዛሬ በአርባ ምንጭ ከፍተኛ ፍርድ ቤት በተወሰነው ውሳኔ ሕይወቱም የሞቱ መንስኤ ሊረጋገጥ ችሏል። በሚገርማችሁ ሁኔታ ይሄ ከመሆኑ በፊት ብዙ ወሬዎች ይወሩ ነበሩ። ራሱን ነው ያጠፋው፣ መርዝ ጠጥቶ ነው ያጠፋው፣ ራሱን ሰቅሎ ነው ያጠፋው፣ በቤተሰቦቹ አማካኝነት ነው የጠፋው። ብዙ ያልተወራ ያልሆነ ነገር የለም። ግን እግዚአብሔር ለሁሉም ቅን ፍርድ አለውና እግዚአብሔር ያለበት ቀን ሲደርስ አንድም ሰው በከንቱ ሕይወቱ አያልፍም። በነገራችን ላይ የሰው ነፍስ ያጠፋች ነፍስ በሕይወት ዘመኗ እረፍት አታገኝም። እግዚአብሔር ቅን ፈራጅ ነው። ፍርድ የእግዚአብሔር ነው። እናቱ፣ አባቱ፣ ቤተሰቦቹ፣ አካባቢው፣ ሀገር ነበረች ያነባች ያለቀሰች። እግዚአብሔር ግን ቀን ሲደርስ ለሁሉም ነገር ምላሽ ከእግዚአብሔር ዘንድ ነውና እግዚአብሔር ዛሬ በ11 11ኛ ወር 2017 ዓመተ ምህረት ላለልኝ አዘነ ፍትህ ሰጥቷል። ፍትህ የማይታጠፍ ከእግዚአብሔር ዘንድ በጊዜው ይቀርባል። እግዚአብሔር የፍትህ አምላክ ነው። ነገሮቻችሁ ከተበላሽ ለእግዚአብሔር ተዉ። እግዚአብሔር ፍትህ ይሰጣል።
እንኳን ደስ አላችሁ። ባለልኝ አዘነ ላዘናችሁ ሰዎች ሁሉ እግዚአብሔር ፍትህ ሰጥቷል። እናመሰግናለን።